የቃል ፈተና፣ ደራሲ ሰላሙ ኢታና፣ በእውነተኛ ታሪክ ላይ የተመሰረተ የቃል ፈተና።
ታላቅ ወንድሜ በየነ የሚኖረው አሜሪካ ነው። አሜሪካ ከሄደ ወደ 7 ዓመት ይጠጋዋል። ከበየነ ጋር በስልክ ብንገናኝም አልፎ አልፎ ደብዳቤ ይጽፋል። በተለይም ከሰላምታ ያለፈ ጉዳይ ሲኖረው ደብዳቤ መጻፉን ነው የሚመርጠው። ሳስበው አሁንም አባዬን እንደ ድሮው የሚፈራው ይመስለኛል። እናም አሁን ከሰላምታ ያለፈ ጉዳይ ኖሮት ነው መሰለኝ ደብዳቤ ጽፎ ትላንት ደረሰ። ደብዳቤውን ከፖስታ ቤት አውጥቼ ለአባዬ ሰጠሁት። ፖስታውን ቀዶ ለረጅም ሰዓት በተመስጦ አነበበውና ሲጨርስ ከተቀመጠበት በእርጋታ ተነስቶ በመስኮቱ አሻግሮ ተመለከተ። ያኔ እኔ ደብዳቤው ብርቱ መልእክት እንደያዘ አወቅኩ። ነገሩ ምንድነው ብዬ ልጠይቀው አሰብኩና ምን አስቸኮለህ እንደሚለኝ ስላወቅኩ ዝም ብዬ በትዕግስት ጠበቅኩ። ከዚያም በኩራት መንፈስ ዞር ብሎ እማዬን ከሚቀጥለው ክፍል ድምፁን ከፍ አድርጎ ጠራት።
ቀለሟ፣ ቀለሟ!
አቤት።
ነይ እስኪ። ጸጋዬ፣ ከእናትህ ጋር የምንነጋገረው ነበረን። አንድ አፍታ መኝታ ክፍል ትቆየን።
ለምንድን ነው የምሄደው? እስካሁን ዝም ብዬ የጠበቅኩ የጻፈውን እንድትነግረኝ አይደለም?
ምንድን ነው ነገሩ?
በየነ የላከውን ደብዳቤ አንብቦ ነው።
ታዲያ በየነ እሱ የማይሰማው ነገር ምን ጻፈ?
ነገሩ እንኳን መልካም ነገር ነው። በየነ እንዲህ ልብ መግዛቱ አስደስቶኛል። ትዳር ሊይዝ ሚስት ሊያገባ ነው።
መቼ? እሰይ!
እዚህ መጥቶ ማግባት ነው የሚፈልገው።
ጎሽ የኔ ልጅ እንዲህ ነው እንጂ፣ እሰይ! እንዲህ ለወግ ማዕረግ ያብቃን እንጂ ሌላ ቢቀር ከስንት ዘመን በኋላ አይኑን ማየት ምን ያውጣ። ቆይ እኔ የምለው ልጅቱን ከዚያው ነው ይዞ የሚመጣ ወይስ ብቻ አደራው እንደው ፈረንጅ እንዳትሆን እንጂ እኔስ መቼም።
እንዴ ረጋ በይ እንጂ ቀለሟ። እኔ ልንገርሽ፣ አንቺ አድምጪ።
እሰይ እሰይ፣ እሺ።
እኛ ከዚህ አጭተንለት እንድንቆየው ነው የሚፈልገው።
እንዴት ማለት?
እንዴ አባይ፣ የማያውቃት ልጅ እናንተ በመረጣችሁት ሊያገባ?
እስኪ አፍክን ይዘህ ተቀመጥ አንተ።
ዋው፣ እስቲ ዝም በል።
ለዚህ እኮ ነው ክፍሉ ይቆየን ያልኩሽ።
ማለቴ እዚህ የሚያውቃት ልጅ አለች?
አንቺ ደግሞ ማንን ያውቃል? ከሄደ ስንት ዘመኑ። እሱ የሚለው ማግባት የምፈልገው ከሀገር ቤት ነው። ዳሩ እዚህ መጥቼ ስራዬን ጥዬ ቢበዛ ከአንድ ወር በላይ መቆየት ስለማይሆንልኝ እናንተ ለእኔ የምትስማማ ልጅ መርጣችሁ ፈቃዷን አግኝታችሁ ቆዩኝና መጥቼ ጋብቻውን ፈጽሜ እመለሳለሁ ነው።
ማደግ ነገር ነው እንዴ! ምኑ ይቸግረናል? በየቤቱ ስንት ጨዋ ሴት ሞልቶ መልካም አስበዋል እንጂ።
እኔም እኮ ያልኩት እሱን ነው። መልካም አስቧል።
እንዴ ታዲያ መቼ እንደሚመጣ ተናገረ? መቼ ነው
እናንተ ጉዳዩን እንደጨረሳችሁ ሳልውል ሳላድር እመጣለሁ ነው ያለው።
እንዴ? ታዲያ ምን እንጠብቃለን? መንገሻ ልጅ ለዚያም አሜሪካ አለ። በዛሬ ጊዜ እንደ ጥንቱ ወግ ዳሩኝ ሲል እሰየው ነው እንጂ እንዳከበርን እግዚአብሔር ያክብረው። እሰይ። አይ
ባለፈው ጊዜ እንደዚህ መጥቶ ያገባ ሰው ያውቃለሁ እኔ።
እንዲሁ ወላጆቹ አጭተውለት።
አይ እሱ ራሱ መጥቶ ነው ፈልጎ ያገባው።
ታዲያ የማይመሳሰል ምሳሌ ምን አስጠቀሰ?
እኔ አንዲት ልጅ አውቃለሁ። እንዴት ያለች እንደው ባየኋት ቁጥር ምን ነው በየነ ባገባት ኖሮ ነው እኮ የምለው።
ቀለሟ፣ እኔና አንቺ እንግዲህ የምንጣላው እዚህ ላይ ነው።
ለምን
በችኮላና በጥድፊያ የሚሆን ነገር አይደለም። ይሄ ትዳር ነው፣ የልጃችን ሕይወት ነው። እንዲህ ያለ ከባድ ኃላፊነት ሲሰጠን ብርቱ ጥንቃቄ ያሻናል። ግራና ቀኝ የምናየው ብዙ ነገር ይኖረናል።
ልጅቷን ብታያት ትወዳታለህ። መልኳን ብትል አመሏ ብትል
እንዴ በማየት ብቻ አይሆንማ ቀለሟ። እንዴ ትዳር መሆኑ ቀረ እንዴ? በየነ ለእኔ ትስማማለች የምትሏትን ምረጡልኝ ሲል እኮ ተጠንቅቃችሁ ብዙ ነገር አይታችሁ ማለቱ ነው።
እንዴት ሁን ነው የምትለው ታዲያ መንገሻ?
እሱን ነዋ ረጋ ብለን ማሰብ ያለብን። እንዴ እንደምን እንፈጽመው፣ እንዴት ብንይዘው ይበጃል የሚለውን በቅጡ ማሰብ ያስፈልጋል። እኔ ጥቂት ላስብበትና ያካሄድ ብልሃቱን አውጠንጥኜ አዘጋጃለሁ። እስከዚያው አንቺም ይሆናሉ የምታያቸውን በሐሳብሽ ፈልጊ። ታዲያ ይሄ ወሬ ከዚህ ቤት እንዳይወጣ ነግሬያችኋለሁ። ብርቱ ሚስጥር፣ ብርቱ ጥንቃቄ የሚሻ ነው። ትሰማለህ አንተ?
እኔ ምን አገባኝ እናወራለሁ።
አዎ።
ያን ቀን ነገሩ በዚህ አለቀና አባዬና እማዬ ቀጣዮቹን 2 ቀናት ሙሉ በሐሳብ ተውጠው ሰነበቱ። እርስ በርስ ንግግር ሁሉ ጠፍቶ ሁለቱም በሐሳባቸው በሚስት ምልመላ እንደተጠመዱ ያስታውቅባቸው ነበር።
እማዬ ብቻ አንድ ሁለቴ ጠርታኝ የአቶ ታዬ ልጅ ፋሲካ እንዴት ነች ብላኝ ልታገባ ነው ሲባል መስማቴን ነግሬያታለሁ። በተረፈ አባዬ ሁለቱን ቀን የጦር ፕላን የሚያወጣ መስሎ ነው የዋለው። አንዴ ግቢው ውስጥ ይንጎራደዳል፣ አንዴ ቤት ገብቶ ማስታወሻ ላይ ይጽፋል። በሶስተኛው ቀን ማታ ላይ እራት በልተን ካበቃም በኋላ አባዬ ለውይይት መዘጋጀቱን አሳወቀ።
እንግዲህ እኔ በበኩሌ አጥብቄ አስቤበታለሁ። አንቺስ?
እኔም አልሰነፍኩም።
ጥሩ ጥሩ፣ መልካም የሚሆን ስለሚመስለኝ ስላሰብናቸው ሰዎች እንነጋገርና እንምረጥ። እስኪ በአንቺ በኩል ካለው እንጀምር። አንድ በቀደም ያልሻት ልጅ ናት እንግዲህ።
አይ እሷን ትቻታለሁ።
እንዴት ያለች ልጅ ናት ብለሽኝ?
አይ በዘዴ አጣራው። መልኳን አሳምራ አመሏ ክፉ ነው አሉ። በሩቅ ሲያውቋት ትለሳለስ እንጂ ሲቀርቧት እሾህ ነች አሉ። በሌላው ግን በቤት ሙያ የሚደርስባት የለም ብለውኛል።
መቼ እኮ ልክ አይመጣም ያልኩሽ ይህንን ነው እኮ።
አዎ እሱስ
የቤት ሙያ ብቻውን ትዳር አይሆንም። ለዚያውም አሜሪካ ምግቡ ሁሉ በስሎ ነው የሚሸጠው አሉ።
እንግዲህ ትቻለሁ አልኩ።
እሺ በእጄ
እንግዲህ አንድ ያሰብኳት የጋሽ ወርቁ ልጅ አለች።
ማናት እሷ? ጽጌረዳ?
አዎ፣ ቀና ብላ ሰው ማታይ ምንም የማያወጣላት ልጅ ናት አሉ።
እሱስ አዎ። ግን እሷ ታዲያ ትንሽ አልጠቆረችም?
እንዴ ነሽና ቀለሟ የጠቆረችስ እንደሆን ታዲያ የጥቁር ቆንጆ ናት። ደግሞስ መልኳን አጥቦ ሊጠጣው ነው እንዴ እሱ?
ልጅቷ እንኳ ደህና ነበረች። እንዲያው ግን ጥቁር ሴት ቀልቤን ይከብደዋል።
ኧረ ሚስት የምንፈልገው ለአንተ እንደሆነ እኮ አላወቅኩም ነበር። እንዴ የበየነ ቀልብ አይጥላት እንጂ የአንተ ቀልብ ምን ቤት ሊሆን ነው?
የእሱ እንደማይጠላ በምን አወቅሽ? ወይ
እንኳን ፈረንጅ ሀገር ሄዶ እዚህም ሆኖ ውቃቤ የለበትም የኔ ልጅ። አዎ
እውነቱን ለመናገር ሰማሽ፣ ዋና የጠላሁት ነገር ምን መሰለሽ? ቤተሰቦቿን አልወዳቸውም። ነገረኞች ናቸው። ነጋ ጠባ ከጎረቤቶቻቸው ጋር ጠብ የሚጭሩ ናቸው።
ታዲያ እሷ በእነሱ አልወጣች፣ እንደነሱ አይደለች፣ ለራሷ ጭምት።
ለነገሩ ልጅ ከወላጁ ባህሪ ምናምን ሳይወርስ ይቀራል ማለት ዘበት ነው።
ኧረ ዝም በል ሰው እንዳይሰማ።
ምን መሰለሽ ያልወደድኩት ከነሱ መነካካቱን ነው። አሁን አንቺ ሳተሽው ነው። አባቷ በሚያነሳው አተካሮ አይደል እንዴ ሰርክ ለሽምግልና የምንጎተተው? እንዴት ብለን ነው ከነሱ የምንወዳጀው?
እንዴ ካገባች እሷ እዚያ አትኖር።
እንግዲያው በጥያቄ ምልክት ይዘናት ወደ ሌሎቹ እንለፍ።
እሺ በአንተ በኩልስ ማንን አስበሃል?
የሻለቃ ጉግሳን ትልቋ ልጅ።
መሰረትን boyfriend አላት እኮ።
አዎ
ምን ነክቷችኋል እናንተ?
ከየት ያመጣኸው boyfriend ነው?
ወንድሟ ጓደኛ እኮ ነው።
የሆነስ እንደው እሷ አለኝ ብላ ነገረች
የብዙ ዓመት boyfriend ነው ያላት። ኋላ በከንቱ እንዳትደክሙ።
እንዴ? የብዙ ዓመት ከሆነ ሰው እንዴት አላወቀውም?
ሰፈር ለሰፈር በየመንገዱ ተያይዘው አይዞሩ። ሰው እንዴት ያውቃል?
አይ እንዴት ያለች ልጅ ነበረች! ደም ግባቷና አይናፋርነቷ የብቻ ነበር። ማን ነው በል ይሄ ያልከው እጮኛዋ?
አታውቁም።
ሽቁጥቁጥ ወላጆቿን አክባሪ ልጅ ናት እኮ። እሺ ሌላ ያሰብሻት ማን ናት?
ፈለቁ የወይዘሮ ላቀች ልጅ።
ወይዘሮ ላቀች እኚህ 03ቷ።
አዎ።
ምን ስትይ ያሰብሻት?
እንዴት
በይ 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 አፍሽን አታበላሽ።
ምን ሆነች ነው የምትለው?
በቃ ዝም በይ አልኩሽ። ወይ ጉድ! ሌላ የምታመጪው የለሽም?
ምኑን አመጣሁት? የማነሳውን ሁሉ አላንዳሽ ብላት እየጣልከው ምኑን አመጣሁት?
እና እነዚሁኑ ብቻ ነው ያሰብሽው?
ሀና አጥላባቸው።
እሷን እኔም ይዣት ነበር። እሷ ታስማማናለች። እሺ ቀጥይ።
አንተስ ያሰብካቸው የታሉ?
ታየች የምትባል አንዲት ልጅ አለች። አባቷ የዚህ የወርቁ ወዳጅ ነው። በስራም በምንም ብዙ ጊዜ አይቻታለሁ። እንዴት ያለች ልጅ ናት!
እኔ እሷን እንኳን አላውቃትም።
እሷን ስሟን በሁለተኛ ደረጃ እንይዛታለን። ሌላ የአቶ ጌራ ልጅ ጽጌ ናት።
እዚያ ያለች እንዴ? እሷ ውጭ ሀገር ሄዳ የለ?
ታላቋ ናት የሄደችው፣ እሷ አለች።
ተውን እንግዲህ።
እሺ ሌላ የቀረሻለሽ?
ኧረ እኔ ጨርሻለሁ። ይህንንም በስንት ሀሳብ ነው ያገኘሁት። እንደ ወንጀል መርማሪ በሚስጥር ሳጣራ ከርሜ።
እኔም በበኩሌ ጨርሻለሁ።
አሁን እነዚህን ሶስቱ ምን ልናደርጋቸው ነው?
ደህና አድርጌ አስቤበታለሁ። እኔ አሁንም ቢሆን እነዚህን ሶስቱን እንዲያው በደፈናው ይሆናሉ አይሆኑም ማለት አይቻለንም። ከሶስቱ አጣርተን አንዷን እንመርጣለን። እንዴት ነው የምንመርጠው ለሚለው እኔ ጥሩ ብልሃት አዘጋጅቻለሁ። በቅርበት አውቀናቸው የተሻለችውን መምረጥ እንድንችል በየተራ ጠርተናቸው አንዳንድ ጥያቄዎችን መጠየቅና አስተሳሰባቸውን ይበልጥ መረዳት አለብን። በሩቅ ግምትና በሰው ወሬ የሚወሰን ነገር መጨረሻው አያምርም።
ጠርተህ interview ልታደርጋቸው?
ኧረ ተው አባዬ።
ኋላ ትክክለኛ ማንነታቸውንና መልካም ሚስት ለመሆን መቻል አለመቻላቸውን እንዴት ላውቅልህ ነው?
እና ምን ብለህ ልጠራቸው ነው?
እሱን ለእኔ ተወው።
እውነቱን ነው እንዴ? ምን ብለህ ልጠራቸው ነው?
አስቤበታለሁ አልኩሽ። እሱ የኔ ጉዳይ ነው።
ብቻ ኋላ አንድ ላይ እንዳጠራቸው።
እንዲህ ቀልጅብኝ እንጂ ስንቱን ጦር በከባድ ፈተና ውስጥ ስመራ እንዳልኖርኩ።
እሱ በእጅ ግን ለሚስትነት እንደተፈለጉ የማያሳውቅ ምን አይነት ጥያቄ ልትጠይቃቸው ነው?
በቀጥታ ሳይሆን በተዘዋዋሪ ነው የሚጠየቁት። እኔ ግን ከመልሶቻቸው ምን አይነት ሴት እንደሆነች እገነዘባለሁ።
እና ምን ምን እያልክ ልትጠይቃቸው ነው?
የምጠይቃቸውማ ስለ አጠቃላይ ባህሪያቸው፣ ለትዳር ስላላቸው አመለካከት፣ ባላቸውን እንዴት እንደሚንከባከቡ ይህንና የመሳሰለውን መሰረታዊ ጥያቄዎች አነሳባቸዋለሁ። ጥያቄዎቹን በከፍተኛ ጥንቃቄ አዘጋጅቻለሁ።
እስኪ እንደው ለምሳሌ አንድ ሁለቱን ጥያቄ ንገረኝ። እንዲህ የሚያስፈልግ ከሆነ እኮ እኔም በበኩሌ በሴት በኩል ሊጠየቁ የሚገባቸውን ጥያቄዎች ማዘጋጀት ያለብኝ ይመስለኛል። እርግጠኛ ነኝ አንተ ሁሉንም ጥያቄ ከወንድ አኳያ ብቻ እያየን የምታወጣው። የሴት ምስጢር የምታውቀው ሴት ናት።
እሱን ግድ የለሽም። ከሁሉም አኳያ በጥንቃቄ እየመረመርኩ ነው ያዘጋጀሁት። ለምሳሌ ያህል አንዱ ጥያቄ ምን ይላል መሰለሽ? ባልሽን እንደምንድን ነው የምትንከባከቢው? ይሄ መጠየቅ የለበትም ትያለሽ?
ይሄ ጥሩ። እሺ፣ ሌላስ?
ሌላ ለምሳሌ ቆይ ቆይ፣ ጥያቄ ቁጥር 5። አሃ፣ የትዳር መሰረቱ ምንድን ነው?
ጥያቄ ውስጥ ክፋት የለውም፣ ግን መልሱ ምንድን ነው?
አንቺውም አታውቂው መልሱ ጉድ ነዋ።
እኔ በጥያቄና መልስ አላገባው፣ እንዴት ብዬ ነው የማውቀው?
ትክክለኛው መልስ መቻቻል ነው። የትዳር መሰረቱ መቻቻል ነው። አንዲት ወደ ትዳር የምትገባ ሴት ይሄን ማወቅ የለባትም ትያለሽ?
አለባት እንጂ፣ አሊያማ እንዴት ይሆናል? እንዴት ይሆናል?
አባዬ፣ አንድ ጊዜ ጥያቄ መጠየቅ እችላለሁ?
አንተ ደግሞ ምኑን አውቀህ ነው ጥያቄ የምትጠይቀው?
አሁን የትዳር መሰረቱ መቻቻል ነው ባልከው ተጠያቂዋ መተማመን ነው ብላ ብትመልስ X ትሆናለች?
እውነቱን ነው፣ ትክክለኛ መልስ ነው።
ቆይ እስኪ ቆይ ቆይ፣ አልተከሰተልኝም ነበር። ልክ ነህ። እሱም መልስ ሊሆን ይችላል። እሱንም በመልስነት እንይዘዋለን።
ይሄኛው ደግሞ ምንድነው? ይሄ ሰረዝ የተደረገበት ክፍቱ
Dash ነዋ፣ በጎደለው የሚሞላ። ሚስት ለባሏ dash ናት። የሚጠየቁት dash ኡን እንዲሞሉ ነው። ገባሽ?
እና መልሱ ዘውድ ናት ሊሆን ነው ማለት ነው።
ኋላስ?
አሁን ይሄን ማወቅ አለማወቃቸው ምንድን ነው የሚጠቅማቸው? ሚስት ለባሏ ዘውድ ናት ማለት የአባባል ፈሊጥ ነው። እንዴት አድርጎ ነው ይህን ፈሊጥ ማወቃቸው ለጥሩ ሚስትነት መለኪያ የሚሆነው?
ይሆናል እንጂ ቀለሟ። እንዴ እንዴት ነው እንዲህ ነገር በቀላሉ የማይከሰትልሽ አንቺ? ፈሊጥ ቢሆንም እኮ አባቶቻችን አላንዳች ብልሃት የተናገሩት አይደለም። አንዲት የምታገባ ሴት ይሄን አባባል ማወቋና መቀበሏ ሚስት ለባሏ መከበሪያ መሆኗን፣ ሚስት ለባሏ ጌጥ መሆኗን ያወቀችና ይህንንም የምትፈጽም መሆኗን ማመልከቻ ነው። ገባሽ?
ይሁንልህ እንግዲህ። ይልቅስ ስንቱን አይነት ጥያቄ ስደረድር ዋና ዋናዎቹን ስለ ሙያ አዋቂነት፣ ልጅ አጥብቶ ስለማሳደግ ያስገባው የታል?
እነሱ እንኳን ያን ያክል አስፈላጊ አይደሉም። ከጊዜው ጋር የሚሄዱ ጥያቄዎች ላይ ነው ማተኮር ያለብን። ሙያ ያልሽው ነገርም ቢሆን ለኛ እዚህ ላለ ነው እንጂ እዚያ ፈረንጅ ሀገር ከቁብ የሚቆጠር ነገር አይደለም።
ሙያ የሚጠላበት ሀገር አለ ልትለኝ እንዳይሆን ብቻ። አጥብቶ ማሳደጉን የሚያልኩት እንኳን ፈረንጅ ሀገር እዚህም እኛ ጋር ሰለጠንን የሚሉት ሴቶች ማጥባቱን እንደ ነውር እየቆጠሩት ልጆቻቸውን የቆርቆሮ ዱቄት እየጋቱ ልጆቹ ጤና ያጡና ልፍስፍስ ይሆናሉ።
ቀለሟ፣ እንዲህ ጥቃቅኑ ነገር ውስጥ ሁሉ እንግባ ካልንማ መቼም አንዘልቀው። እንዳልኩሽ መሰረታዊ ነጥቦች ላይ ነው ማተኮር ያለብን። ባይሆን ያልሽውን መጨረሻ ላይ መርጠን ካበቃን በኋላ ለተመረጠችው ልጅ እንደ ማሳሰቢያ ልታነሽላት ትችያለሽ።
አንተ ያመጣው ሀሳብ ቢሆን ኖሮ ይሄኔ ሞቼ እገኛለሁ ትል ነበር። እንደው የሆነስ ሆነና እነዚህ የምንጠይቃቸውን ልጆች ምን ምክንያት እየሰጠን ነው ወዲህ የምንጠራቸው? ሁሉ ነገር እስኪጠናቀቅ ድረስ መቼም ጉዳዩን ግልጽ አውጥተን መናገር የሚያስፈልግ አይመስለኝም።
ግልጽ የሚወጣ ነገርም አይኖርም። ሁሉን ነገር በሚስጥር ነው የምናከናውነው። እንዴት ብዬ እንደማመጣቸው እኔ ያውቃለሁ። ለእኔ ተይልኝ።
በሚቀጥሉት 2-3 ቀናት ውስጥ አባዬ ወደ ታጩት ሶስት ሴቶች እየሄደ በሚስጥር አግኝቶ አነጋገራቸው። ሲነግራቸውም አንድ የአጭር ጊዜ ስራ ሊያሰራቸውና ለዚህም ብቁ መሆናቸውን ማረጋገጫ አንዳንድ ጥያቄዎችን interview ማድረግ እንደሚያስፈልገው በተናጠል እያገኘ ነገራቸው።
ጉዳዩንም በብርቱ ሚስጥር እንዲይዙት ነገራቸው። ከዚያም በመጀመሪያ ታየችን ቀጠራትና እቤት መጣች። ጥያቄና መልሱ ሲካሄድ እዚያው ተገኝቼ ማዳመጥ ብፈልግም አባዬ ፈጽሞ እንደማይቻል አስቀድሞ ነገረኝ። የማዳመጥ ጉጉቴ ኃይለኛ ስለነበር ታየች ስትመጣ በጓሮ በኩል ዞሬ መስኮቱ ስር ቁጭ ብዬ ማዳመጥ ያዝኩ።
እንግዲህ ታየች፣ ሻይ ነገር እስኪመጣልሽ በደረቁ እንጨዋወት።
ኧረ ግድ የለም፣ አሁን ከቤት ጠጥቼ ነው የወጣሁት።
እየፈላ ነው። መሰሉን ነግሬያታለሁ። አሁን ታደርሳለች።
መልካም፣ ወደ ስራችን እንግባ። በቀደም እንደነገርኩሽ ታየች፣ ለብርቱ ስራ ነው የፈለግኩሽ። ለስራው እንደምትስማሚ ባውቅም እርግጠኛ ለመሆን ያክል ከስራው ጋር አግባብ ያላቸውን አንዳንድ ጥያቄዎች እጠይቅሻለሁ።
የስራውን አይነት እኮ አልነገሩኝም።
አውቃለሁ፣ በሚስጥር መያዝ ስላለበት ነው። ዘመኑ የፉክክር ጊዜ ነው። ስራውን እንደምትሰሪ ሳልወስን በፊት መናገር ስለሌለብኝ ነው። ግድ የለሽም፣ ሀሳብ አይግባሽ። ቆንጆ ስራ ነው።
እሺ።
ታዲያ የምንጠይቅሽን ጥያቄዎች በግል አትውሰጃቸው። አቀራረባቸው አንቺን በግል የሚመለከቱ ቢመስልም በዓላማው ግን ሐሳብሽንና አመለካከትሽን ለመረዳት ብቻ መሆኑን ልብ ልትይ ይገባል። እንዲያው ቆይ፣ እንደው ለመሆኑ ስለ ትዳር ያለሽ ሐሳብ ምንድን ነው? የመግባት ሐሳብ አለሽ?
ወደፊት የት ይቀራል።
እጮኛ ነገርስ?
ለአሁኑ ገና ነኝ፣ የለኝም።
ማግባት ግን ትፈልጊያለሽ?
እንዴት አልፈልግም?
ቆይ ጥሩ የትዳር ጓደኛ እሆናለሁ ብለሽ ታምኛለሽ?
ይመስለኛል። ሰው ስለ ራሱ መናገር ባይገባውም።
ቆይ ታዲያ የትዳር መሰረቱ ምንድን ነው ብለሽ ታስቢያለሽ?
የትዳር መሰረቱ መተማመን፣ መተማመን ነው ዋናው።
ደግ ብለሻል። እስኪ ስለ ባህሪሽ ንገሪኝ። ባህሪ የምትያቸው ምን ምን ናቸው?
ባህሪ ትልቁ ነገር ሰላም እወዳለሁ። ጭቅጭቅ አልወድም። እና ደግሞ ሰው እንዲናገረኝ አልፈልግም።
ለምን?
በቃ አልፈልግም። እንዴ ባህሪዬን እንድናገር አይደል የፈለጉት? ሁሉም ነገር ስርዓት ባለው መልኩ ነው እንዲከናወን የምፈልገው።
ቁጡ ነሽ ማለት ነው?
እንዲያውም ስከፋ ዝም ዝግት ነው የምለው።
ቆይ ብታገቢ ባልሽን እንዴት ነው የምትንከባከቢው?
የሚፈልገውን የሚወደውን አደርግለታለሁ።
በትዳር ውስጥ የማን ፈቃድ ነው መፈጸም ያለበት?
የሁለቱም፣ የባልም የሚስትም።
መበላለጥ የለባቸውም?
የለባቸውም።
የቤት ሙያ እውቀትሽ እንዴት ነው?
ምንን በተመለከተ?
እንዴ ቀለሟ፣ ነገሩን በስርዓት እናስኪደው እንጂ ከተገቢ ጥያቄዎች መውጣት የለብሽም። ታየች፣ ይቅርታ አድርጊልን። ለጊዜው ይሄ ጥያቄ ስለማያስፈልገን ልታልፊው ትችያለሽ።
አስፈላጊ ነው እንጂ ለምንድን ነው የማያስፈልገው?
እንግዲህ ካስፈለገ እንዲህ አይነቱን ነገር በራሴ አንደበት ብናገር አያምርም። ወላጆቼንና በቅርብ የሚያውቁኝን መጠየቅ ነው።
ጥሩ፣ አልፈነዋል። ወደ ቀጣዩ ጥያቄ እንሄድ። ባልና ሚስት ከአንድ ባህር ይቀዳሉ የተባለው ለምንድን ነው?
እኔ እንጃ፣ ግን ከመጋባታቸው በፊት መተዋወቅ አለባቸው ለማለት ይመስለኛል።
አይ ተረቱ እንኳን እንደሱ አይደለም። እንዴ ግን ሳይተዋወቁ ቢጋቡስ? እኔ አሁን ቀለሟን ሳገባት አላውቃትም።
እሱስ አዎ፣ ተዋውቆ ተጋብቶ ኋላ ለመስማማት አለ።
እሺ፣ የመልካም ሴት ስነ ምግባር ከሚባሉት ሶስቱን ጥቀሽ።
ትህትና፣ ታታሪነት፣ ጨዋነት።
ይሄው ነው።
ሶስት ስላሉኝ ነው አልጨምር?
የለም፣ ይበቃሻል፣ ይበቃሻል። ወደ ቀጣዩ ጥያቄ እንሂድ። ሚስት ለባሏ dash ናት። ዳሹን እንድትሞይ ምርጫ ሰጥሻለሁ። ሀሌታ ውሃ ምንጣፍ ናት፣ ለ አጥር ናት፣ ሐመር ውሃ ዘውድ ናት።
ተረት ነው።
የአባባል ፈሊጥ ነው።
እንደሱ ከሆነ መልሱ ሀሌታ ውሃ ምንጣፍ ናት ይመስለኛል።
ሚስት ለባሏ ምንጣፍ ናት
እንዳሉት ያነጋገር ፈሊጥ ከሆነ መልሱ እንደሱ የሚሆን ነው የሚመስለኝ።
የወንድ ልጅ የጎድን አጥንት ከሴት ልጅ ለምን በለጠ? ቆይ እስቲ።
እንደሚባለው እግዚአብሔር ሔዋንን ሲፈጥር ከአዳም ጎድን አንድ አጥንት ወስዶ ስለሰራት ነው።
አንቺ አታምኝበትም?
ሲሉማ ሰማለሁ።
ግን ለቀልድ የሚባል ነበር የሚመስለኝ። እውነት ነው እንዴ?
መልካም እንግዲህ ታየች፣ ጥያቄዎቹን እዚህ ላይ አብቅተናል። መልሱን ከሰሞኑ አሳውቅሻለሁ። በጣም ነው የማመሰግንሽ።
ከጨረስኩ ልሂድ። እግዜር ይስጥልኝ።
እንዴት አየሃት?
አንቺ እንዴት አየሻት?
እኔስ ወድጃታለሁ። እንዳሰብኩት ነው ያገኘኋት። አስተዋይ ናት። ለዛዋም ያማረ ነው።
ለዛው ይቆይና አስተዋይነቷ ምኑ ላይ ነው? ኃይለኝነቷና ክርር ክርር ማለቷን እያየሽው።
እሷ ኃይለኝነት ሳይሆን ሽፍንፍን ነገር የሌላት የመሰላትን ፊት ለፊት የምትናገር ቅን የመሆኗ ምልክት ነው። ደግሞ ጥያቄዎቹን ግሩም አድርጋ ነው የመለሰችው።
የትኛው ነው ግሩም? ሚስት ለባሏ ምንጣፍ ናት ማለቷ ወይስ ባልና ሚስት ከአንድ ባህር ይቀዳሉ ማለት ምን እንደሆነ አለማወቋ?
እንዴት ሴት ተረት ያላወቀች እንደሆነ ጥሩ ሚስት ላትሆን ነው ማለት ነው እንዴ? ከተማ ተወልዳ ያደገች የዘንድሮ ሴት ያንተን ተረት የት ብላ እንድታጠናልህ ነው የምትፈልገው? ኧረ ለመሆኑ ይሄን የጎድን አጥንቱን ጥያቄ ከየት አምጥተህ ነው የጨመርከው? ደግሞስ ምን የሚፈይደው ነገር ኖሮ ነው ያስገባው? ለልጅ ሚስት ፍለጋ የተነሳ ሳይሆን ይሄን የቴሌቪዥን የጠቅላላ እውቀት ፕሮግራም የምታካሄድ ነው የምትመስለው።
የጥያቄው ሚስጥሩ ቢገባሽ ኖሮ አፍሽን ሞልተሽ እንዲህ አትይኝም ነበር።
እሰይ።
በወንድና ሴት የጎድን አጥንት ልዩነት የማታምን ሴት፣ የወንድና የሴትን መበላለጥ የማትቀበል ሚስት በባሏ ፈቃድ ማደር እንዳለባት የማታምንና በእግዜሩ ቃል ያላመነች ሴት ማለት ናት። የዚህ ጥያቄ መልስ ይሄን ሁሉ የሚያሳውቅ ነው። እንደው በዘፈቀደ ያኖርኩት ሳይሆን በሚስጥሩ ረቂቅነትና ጥልቅነት ብዙ አስቤ የመረጥኩት ነው። ገባሽ?
ያ ቀን ቀኑን ሙሉ አባዬና እማዬ ታየች ለበየነ ሚስትነት ትሆናለች አትሆንም በሚለው ሲሟገቱ አሉ። እማዬ አባዬን እንዲህ ስትከራከረው አይቼ አላውቅም። የሆነ ሆኖ መጨረሻ ላይ አባዬ አሸነፈና ታየች የቃል ፈተናውን ወድቃለች በሚለው ተወሰነ። በዚህ መሰረት ሁለተኛዋ ተወዳዳሪ ሐና ለሚቀጥለው ቀን ጠዋት ተቀጠረች። ሐና ስትመጣ እንደ ልማዴ በጓሮ ሄጄ መስኮቴ ስር ተቀመጥኩ። ሐና መጥታ አባዬ የወትሮውን የመግቢያ ጥያቄዎች ከጠየቀ በኋላ ወደ ዋናው ጥያቄ ዘለቀ። ሐና እንደ ታየች የአባዬን ጥያቄዎች በዋዛ የምታልፍ አልነበረችም።
እሺ ሐና፣ ወደ ቀጣዩ ጥያቄ እንሂድ። የትዳር መሰረቱ ምንድን ነው?
የምን አይነት ትዳር?
የጥሩ ትዳር።
ፍቅር።
ፍቅር ብቻ?
ሌላ ምን ያስፈልጋል?
ለምሳሌ መተማመንና መቻቻልስ?
መቻቻል ለጎረቤት እንጂ ለባልና ሚስት አይመስለኝም። የማይዋደድ ሰው ነው ተቻችሎ የሚኖረው።
እስኪ ስለ ባህሪሽ ንገሪኝ።
ለስራው ይጠቅማል።
እንዴታ?
እርጋታ እወዳለሁ። በቁም ነገር ሰዓት ቁም ነገር፣ በጨዋታ ሰዓት ጨዋታ እወዳለሁ። ቶሎ አልናደድም። በተረፈ በክፉ ለሚመጣብኝ ሰው መጥፎ ነኝ።
ስታገቢ ባልሽ ቢያስቀይምሽ ምን ታደርጊያለሽ?
ለምንድን ነው የሚያስቀይመኝ? ባል አይደል እንዴ? ከማንም በላይ ሊወድ የሚገባው እኔን ሆኖ ሳለ ለምን ያስቀይመኛል?
እንዴ ቢያስቀይምሽ ችለሽ አታልፊም ማለት ነው?
አንድ ሁለቴ ላልፈው እችላለሁ። በተረፈ ግን ባል የዘላለም ዕዳ ነው የሚል እምነት የለኝም።
ባልሽን እንዴት ነው የምትንከባከቢው?
እንደ ሚስት ሆኜ እንከባከበዋለሁ። ደስተኛ እንዲሆን አድርገዋለሁ። በአንጻሩ እሱም እንደ ባል ሆኖ እንዲንከባከበኝ እፈልጋለሁ።
ቆይ በትዳር ውስጥ የበላይ መኖር የለበትም የሚል እምነት አለሽ?
ለምንድን ነው የሚኖረው?
ሐና፣ እኔ ስጠይቅሽ መልሰሽ ከጠየቅሽኝማ ጥያቄና መልስ ሳይሆን ውይይት ሊሆን ነው።
እሺ ይቅርታ።
የመልካም ሴት ስነ ምግባር ከሚባሉት ሶስቱን ጥቀሽ።
ለወንድና ሴት የተለያየ ስነ ምግባር መመዘኛ ያላቸው አይመስለኝም። የመልካም ሴት ስነ ምግባር የመልካም ወንድ ስነ ምግባር ነው። ጥያቄው የመልካም ሰው ስነ ምግባር ምንድን ነው ከሆነ ልመልስሎት።
እንደሱ አላልኩም። ማስተካከያ ይደረግልኝ የምትይ ከሆነ ግን ትንሽ ለወጥ ላድርግልሽና የመልካም ሚስት ስነ ምግባር ከሚባሉት ሶስቱን ጥቀሽ።
አሁንም እንግዲህ የመልካም ሚስት ስነ ምግባር ከመልካም ባል የተለየ አይደለም። ስለዚህ
ተዩ ሐና ተዩ። ይሄን ጥያቄ ስላልተግባባንበት እንለፈው። ወደ ቀጣዩ እንሂድ። ባልና ሚስት ከአንድ ባህር ይቀዳሉ የተባለው ምን ለማመልከት ነው?
በበኩሌ መጀመሪያውኑም ለምን እንደተባለ አይገባኝም። ምናልባት ድሮ ሰዎች የሚጋቡት እዛ አንድ ሰፈር ቅርብ ለቅርብ ስለሆኑና የወንዜ ልጅ የጅረቴ ልጅ ስለሚባባሉ ይመስለኛል።
ካልሆነ ግን ባልና ሚስት መጣጣም እንጂ እንደ አንድ ምንጭ ውሃ የመሳሰል አለባቸው ብዬ አላምንም።
የጥንት አባቶቻችን የተናገሩት ነገር እኮ ነው። ተሳስተዋል ነው የምትይው ሀና?
እንደሱ ማለቴ ሳይሆን የጸጋዬ እናት ድሮ በእነሱ ጊዜ ትርጉም ያለው አባባል ሊሆን ይችላል። አሁን ግን ለእኛ ትርጉም አይሰጠንም፣ ወይም እኛ ድሮ ለምን እንደተባለ አናውቅም። በአጭሩ ትርጉም የለውም ለማለት ይቻላል።
መልካም፣ እንግዲህ ጥያቄዎቹን ጨርሰናል።
ቆይ እንጂ መንገሻ፣ እንዴ አንድ ጥያቄ እኮ ይቀራል።
ምን ማለትሽ ነው? የሚያስፈልገንን ጨርሰናል።
አለ እንጂ በቃል ያስታውሰዋለሁ። አዎ፣ የወንድ ልጅ የጎድን አጥንት ከሴት ልጅ ለምን በለጠ?
የወንዶች ወሬ ነው።
ምኑ?
ወንዶች ሴቶችን ለማስፈራራት የፈጠሩት የድሮ ተረት ነው።
እና አታምኝበትም?
እርሷ አምንበታለሁ እንዳይሉኝ ብቻ።
በእጄ አሁን ጥያቄዎቹን በትክክል ጨርሰናል። ውሳኔን ከሰሞኑ አሳውቅሻለሁ።
እሺ እንግዳው ልሂድ። ደህና ሁኑ።
ደህና ሁኝ።
እንዴ እንዴ እንዴ! ልታሳብደኝ ነበር እኮ። ደግሞ ያንቺ ይባስ ቶሎ ልገላገላት ስል የቀረ አለ ብለሽ መጨመርሽ።
የረሳው መስሎኝ ነው።
ሆን ብዬ ነው እንጂ ዲስኩሯን ሰማሽልኝ? የፍልስፍናዋን ብዛትና አይነት።
ቆፍጣናነቷን ወድጄዋለሁ። እንዲህ ንግግሯ የሚያጠግብ ሴት ዛሬ ጊዜ ከስንት አንድ ነው የሚገኘው።
አሁን ይቺን ሴት በየነ ቢያገባት አንድ ቀን ታሳድረዋለች እንዴ? በጥያቄ ብዛት ቁም ስቅሉን አሳይታ ነው የምትገድለው።
ታዲያ ሁሉን ጠላህ እንዴት ነው የሚሆነው?
ልጅሽን ለመዳር ስለጓጓሽ ማስተዋልና ማየት የሚባል ነገር ተሳነሽ ልበል?
እናንተ ለሁሉ አቃቂር ካወጣ
ከለሟ። ስለዚህ ሴት ጉዳይ አንወያይም። ዳግመኛ ስሟ አይነሳም። አበቃ።
እንግዲህ የቀረችን ጽጌረዳ ናት። እሷን ደግሞ እንሞክራ።
ቀጣዩዋ ተወዳዳሪ ጽጌ ነበረች። ጽጌ ግን ያን ሰሞን አጎቷን ልትጠይቅ ናዝሬት ሄዳ ስለነበር እሷ እስክትመለስ ሚስት ፍለጋው እልባት ሳያገኝ በእንጥልጥል ቆየ። በዚህ መሃል እማዬ ጽጌም ሳትሆን ብትቀር ምን ይበጃል የሚል ስጋት አስጨንቃት። እናም መጠባበቂያ ሰው መፈለግ ይኖርብኛል ብላ ተጨማሪ ሴቶች በማሰስ ስትባክን ሰነበተች። በዚህ መሃል አንድ ያልታሰበ ነገር ተፈጠረ። የመጀመሪያዋ ተወዳዳሪ የነበረችው ታየች እኛ ቤት መጥታ ተጠይቃ ከሄደች ከ10 ቀን በኋላ በድንገት ሳይታሰብ ከተፋለች። ሁላችንም ተሰብስበን ምሳ በልተን ቡና እየጠጣን ነበር።
እንደምን ዋላችሁ?
ወይ እንዴት አየች? ምን እግር ጣለሽ? ነይ ግቢ እናቴ፣ ነይ ነይ ቁጭ በይ፣ ነይ እናቴ።
ስላለፈው ፈተና ውጤት ልጠይቃችሁ ነበር የመጣሁት።
እኔው ራሴ መጥቼ እነግርሻለሁ እያልኩ ነበር። ከመጣሽ አልቀረ ግን ለአሁኑ የተስማማን አልመሰለኝም።
ወድቄያለሁ ማለት ነው?
እንደዛ ነው። ለወደፊቱ ግን ሌላ ስራ ሲመጣ
ግን እንዴት ልወድቅ ቻልኩ? ጥያቄዎቹን በደንብ እንደመለስኩ እርግጠኛ ነኝ።
እሱን እንኳ የምወስነው እኔ ነኝ።
ለመሆኑ ማንች ያለፈችው?
ማወቅ የሚያስፈልግሽ አልመሰለኝም።
አለብኝ እንጂ ሁሉንም ነገር ሰምቻለሁ። የፈለጉኝ ለስራ ሳይሆን ለሌላ እንደሆነ ወሬ ሰምቻለሁ። በየነ ከአሜሪካ ስለሚመጣ ለሱ ሚስት እየፈለጉ እንደሆነና ፈተናውም ለሚስትነት መሆኑን አውቄያለሁ።
ምንድን ነው የምትቀባጥሪው? ከየት ያመጣሽው ወሬ ነው?
ሌሎች ሴቶችም እንደተፈተኑ ሰምቻለሁ። እኔ ግን ጥያቄዎቹን ሁሉ በደንብ እንደመለስኩ እርግጠኛ ነኝ። ለምን እንደወደቅኩ ማወቅ መብቴ ነው። ደግሞ እኔ ወድቄ ማን እንዳለፈ ማወቅ እፈልጋለሁ።
ሴትዮ አብደሻል እንዴ?
አንደኛ ነገር ለስራ ብለው አታለሉኝ። ሁለተኛ እንደ ዕቃ የኔን ፈቃደኝነት ሳይጠይቁ ለሚስትነት ፈተኑኝ። በዚህ ሞራሌ መነካቱ ሳይበቃኝ ያለበቂ ምክንያት ወድቀሻል አሉኝ።
ለመሆኑ ማን ነው ይሄንን የሐሰት ወሬ ያወራልሽ?
እኔ አሁን የምፈልገው ፈተናውን በደንብ መልሼ ለምን ወድቀሻል እንደተባልኩ እንዲነግሩኝ ነው። የበለጠችኝ ሴት ካለችም በምን እንደበለጠችኝ እንዲነግሩኝ እፈልጋለሁ። ሞራሌና ክብሬ ተነክቶ ነገሩን እንዲህ በቀላሉ አልተወውም።
የምታወሪው ምኑም አልገባኝም።
አይሆንም ካሉ ደግሞ በየነ ራሱ ከአሜሪካ ሲመጣ ጠብቄ ጥያቄዎቹን እንዴት እንደመለስኩና እንዴት አላግባብ ወድቀሻል እንደተባልኩ እነግረዋለሁ። አዎ እውነቱን ሲያውቅ እርሱ ያቀረቡለትን ብቻ ዝም ብሎ እንደማይቀበል እርግጠኛ ነኝ።
ቆይ እስቲ እናቴ፣ ቆይ ቆይ፣ ይኸውልሽ እንዲህ አትሁኚ። የምንነጋገረው ነገር ካለ ደግሞ በእርጋታ እንነጋገረው።
የምን መነጋገር ነው? ቆይ የምን መነጋገር ነው? ምንም የምንነጋገረው ነገር የለም። በዚች ቀላማጅ የሐሰት ክስ ደንብሬ ነው ከሷ ጋር ቁጭ ብዬ የምነጋገረው። በያሁን ሂጂልኝ ከፊቴ፣ በአስቸኳይ ውጪልኝ።
ይህንን ነገር በዋዛ የተውኩት እንደሆነ ያዩታል። ድፍን የሰፈሩ ሰው ይሰማዋል። ልጆም ሲመጣ ይሰማዋል።
ያኔ ሀሳቡን እንደሚቀይር አይጠራጠሩ።
ወሬው በየት በኩል ሾልኮ እንደወጣ የታወቀ ነገር የለም። ነገር ግን በ2 ቀን ውስጥ ታየች ወሬውን ለአገሩ ሁሉ አዳረሰችውና አባዬና እማዬ ከቤት ለመውጣት እንኳ አፈሩ። ነገሩን የሰማው የሰፈራችን ሰው ሁሉ በእኛ ላይ አዘነብን። እንደውም አንዳንድ ሰዎች መክሰስ የሚቻል ከሆነ እናጣራና እንክሰስ ማለት ጀመሩ። አባዬን ከሁሉም በላይ ያበሳጨው ነገር ግን እንደዚያ በታላቅ ጥንቃቄ የነደፈው እቅድ እንዲህ ብልሽትሽት ማለቱ ነበር። እናም ትናንት ማታ በየነ ከአሜሪካ ስልክ ደውሎ ጉዳዩን ጨርሰህልኝ እንደሆነ መቼ ልምጣ ብሎ ሲጠይቀው አትምጣ፣ እኛም ችግር ላይ ወድቀናል ብሎት አቀርቅሮ ወደ